የመርዛማ የፍቅር ግንኙነት ምልክቶች። አሁን እነዚህን ጤናማ ያልሆነ የፍቅር ግንኙነት ምልክቶች አይተው ባለማወቃቸው፣ አውቀው ባለማስተዋላቸው በጣም ብዙ እህቶቻችን እስከ ሕይወት ማጣት ያደረሰ ዋጋ ሲከፍሉ እየተመለከትን ነው። ለመሆኑ መርዛማ የፍቅር ግንኙነት ምልክቶች ምን ምን ናቸው? እንዴት አድርገንስ ነው ራሳችንን ከዚህ መጠበቅ የምንችለው? በዚህ ቪዲዮ በዝርዝር እነግራችኋለሁ። አብራችሁን ቆዩ። ሰላም ውዶቼ፣ እንዴት ናችሁልኝ? ዛሬም በሰማችሁት ሀሳብ ተመልሼ መጥቻለሁ። መርዛማ የሆነ የፍቅር ግንኙነት ወይንም ደግሞ ጤናማ ያልሆነ የፍቅር ግንኙነት የሚለው ምንድን ነው? እንዴት ነው የምናውቀው? ምን ምን ምልክቶችን ነው ስናይ መሸሽ ያለብን፣ ማምለጥ ያለብን ምን ምን ምልክቶችን ስናይ ነው የሚለው በደንብ እንነጋገራለን። ከዛስ ደግሞ ምልክቶችን ካየን በኋላ እንዴት አድርገን ከእንደዚህ አይነት ህይወት መውጣት እንችላለን የሚለው በዛሬው ቪዲዮ እናያለን። ከመጀመራችን በፊት ሁላችሁም like አድርጉት። መርዛማ የፍቅር ግንኙነት ላይ ማወቅ ያለብን ነገሮች physically attack መደረግ፣ physically መመታት፣ መደብደብ እንዳለ ሆኖ በአይምሮም ደግሞ attack መደረግ አለ፣ በስሜት attack መደረግ አለ። ስለዚህ እንደዚህ ጠቅለል አድርገን የምናየው ነው እንጂ መልኩ ብዙ ነው። Physically ስላልተማታ ወይም ደግሞ physically የሆነ ነገር ስላላደረገ መርዛማ የፍቅር ግንኙነት አይደለም ብለን የምንደመድመው አይደለም። ሞራልሽን የሚነኩ ነገሮች ሲያደርግ ቀጥሎ የምዘረዝራቸውን ምልክቶች ካየሽበት መርዛማ የፍቅር ግንኙነት ነው። አሁን ብዙ ጊዜ በጣም የምናወራውም የምንሰማውም ይሄ physical የሆነ attack የሚደርሰውን መመታቱን፣ መደብደቡ እነዚህ ነገሮች ስለሆነ ከዛ ውጪ የለም የሚለውን ነገር ብዙዎቻችን እንወስዳለን። ግን እውነታው እዛ ከመድረሱ በፊት ከዛ በፊት ብዙ disrespect፣ አለመከባበር፣ ብዙ ስድብ፣ ብዙ ሞራልን የሚነኩ ነገሮች፣ ብዙ ራስን እስከ መጥላት የሚያደርሱ ነገሮች እየተደረጉ ነው የሚመጡት እና እነዚህ ሁሉ መርዛማ የሆነ የፍቅር ግንኙነት ላይ ይካተታሉ ማለት ነው። የመጀመሪያው መርዛማ የፍቅር ግንኙነት ምልክት ምንድን ነው? ጥሩ ባልሆኑ ቃላቶች የሚያወራሽ ከሆነ፣ የሚሰድብሽ ከሆነ ነው። ይሄ በጣም serious ነገር ነው። በፍቅር ግንኙነት ከሚወድሽ ከምትወጂው ሰው ጋር communicate ማድረግ ያለብሽ ቃላቶች በጣም ጤናማ የሆኑ፣ በጣም ፍቅር የተሞሉ፣ በጣም ለስሜትሽ የሚጠነቀቁ ቃላቶች ናቸው። በእነዚህ ቃላቶች ነው communicate ማድረግ ያለባችሁ። በፍቅር ቃላቶች፣ respect በተሞላባቸው፣ ክብር በተሞላባቸው፣ እንዲህ ብላ ትቀየመኛለች እንዴት ነው ማለት ያለብኝ በሚሉ ስነ ስርዓት በተሞላባቸው ቃላቶች ነው መወራት ያለበት። ከሰዎች ጋር ያለን communication ሊሆን የሚገባው በዚህ መልኩ ነው። ግን ከዛ አልፎ ጥሩ ባልሆኑ ቃላት የሚጠራሽ፣ የሚያንቋሽሽሽ፣ የሚሰድብሽ፣ የማያከብርሽ ከሆነ ይህን እንደ normal አድርገሽ አትቀበይ። አንዳንድ ጊዜ አለ፣ በጓደኝነትም ላይ እናያለን አይደለ? ከዚህ በፊትም ነግራችኋለሁ። ጓደኛማቾች አንዳንድ ጊዜ እርስ በርሳቸው የሚጠራሩበት መንገድ፣ የሚቀላለዱት ነገር በጣም የሚዘገንን ይሆናል። ጥሩ ባልሆነ መንገድ communicate የሚያደርጉ ጓደኛማቾችም አለ። እሱም toxic ነው። አሁን እያወራን ያለነው ስለ ፍቅር ግንኙነት ስለሆነ ነው። ፍቅረኛሽ ጥሩ ባልሆኑ ቃላቶች ሲያናግርሽ፣ ሲሰድብሽ፣ ሞራልሽን የሚነካ ነገር ሲናገርሽ፣ አንቺ ማዛነሽ፣ አንቺ አትሻሻይም፣ አንቺ አትሆኝም፣ አንቺ እኮ እንደዚህ ነሽ እያለ ሲያናንቅሽ፣ ዝቅ ዝቅ ሲያደርግሽ መታገስ የለብሽም። ይሄ ወዴት ያመራል? ከዛ በኋላ ላይ እንዳልኳችሁ መግቢያዬ ላይ ወደ ምት፣ ወደ attack፣ ወደ መደራረግ ይሄዳል ማለት ነው። ከዛ ምንድን ነው የሚመጣው መሰላችሁ? መጀመሪያ ላይ በእነዚህ ቃላቶች ስለሞላሽ አትችይም፣ አንቺ ሰነፍ ነሽ፣ አንቺ እንደዚህ አይነት ሴት ነሽ፣ አንቺ እያለ በጣም negative በሆኑ ቃላት ደግሞ ደጋግሞ ሲነግርሽ ስለቆየ ያሳምንሻል። እነዚህ ቃላቶች አንቺ ውስጥ ገብተው በጣም ከመደጋገማቸው የተነሳ by the way ምንም ነገር ሲደጋገም ነን ብለን የመቀበል probability ያችን ከፍተኛ ነው። ለዛ ነው እኔ ጎበዝ ነኝ፣ እኔ ቆንጆ ነኝ፣ እኔ በራሴ የምተማመን ሴት ነኝ እያልን practice የምናደርገው፣ ለራሳችን የምንነግረው የደጋገምነውን ነገር የማመንና ልክ እንደዛ behave የማድረግ፣ ልክ እንደዛ የመሆን እድላችን ሰፊ ስለሆነ ነው። እሱም እነዛን negative ቃላቶች እየተጠቀመ ሁሌ በጠራሽ ቁጥር፣ ሁሌ በዛ communicate ባደረገሽ ቁጥር አንቺ እኔ ጥፋተኛ ነኝ፣ እኔ እንደዚህ ነኝ እያልሽ ያንን እሱ የሚነግርሽን ነገር ማመን ትጀምሪያለሽ። ያንን ማመን ከጀመርሽ በኋላ physically attack ሲያደርግሽ፣ በጥፊ ሲመታሽ ምናምን ጥፋቴ ስለሆነ ነው፣ ይህንን ስላደረግኩ ነው፣ እሱ እኮ ቀድሞ ነግሮኝ ነበረ፣ ደጋግሞ ነግሮኝ ነበር እኮ፣ እኔ ስላልተሻሻልኩ ነው፣ እኔ ስላጠፋው ነው ብለሽ ያንን እንደ ቀላልና እንደ ቀልድ ማየት ትጀምሪያለሽ። እና ይሄ በጣም ትልቅ ችግር ነው። አሁን ብዙ ሰው የሚመስለው በአንድ ቀን መቶ የሚመታሽ፣ በአንድ ቀን መቶ አይደለም። በጊዜ ሂደት ነው። መጀመሪያ ያለማመድሻል። መጀመሪያ ስድብ ነው፣ መጀመሪያ disrespect ነው። ከዛ ጥፋተኛ ነኝ ብለሽ ማመን ትጀምሪያለሽ። ከዛ ሲመታሽ normal አድርገሽ ትቀበይዋለሽ። የሆነ ለጥፋትሽ እየተቀጣሽ አድርገሽ ትቀበይዋለሽ። እና በተቻለሽ መጠን የሚጀምረው ከስድብ፣ የሚጀምረው ከትንንሽ ንቀት የተሞላባቸው ቃላቶች ነው። እና እነዚህ ላይ በጣም serious ሁኚ። ማንም ይሁን ማን፣ የቱንም ያህል ብትወጂው፣ የቱንም ያህል ብታፈቅሪው፣ እሱም ይወደኛል፣ እሱም ያፈቅረኛል ብለሽ ብታስቢም እችን line cross ሲያደርግ፣ እዚህ መስመር ላይ ሲደርስ no ማለት አለብሽ። ማንም ቢሆን ማለት ነው። Disrespect አድርጎ ንቀት በተሞላበት ማንነትሽን በሚነካ ጥሩ ባልሆነ ቃል እንዲያናግርሽ መፍቀድ የለብሽም። እዚህ ጋር no ካልሽ በቃ የሚታለፍ መስመር አይኖርም ማለት ነው። ስለዚህ በአንድ ጊዜ መቶ የሚመታሽ ምናምን አይደለም። ብዙዎቻችን miss የምናደርገው እዚህ ጋር ነው። አይ እሱ እኮ ምናምን፣ no፣ በቃ መሳደብ ከጀመረ፣ አንቺም ጥሩ ባልሆነ ነገር መናገር ከጀመረ ምን ታደርጊያለሽ እንደዚህ አይነት ህይወት ውስጥ? ትክክለኛው መንገድ አይደለም። ፍቅር በዚህ መልኩ አይደለም የሚገለጸው። የቱንም ያህል ብታጠፊ፣ የቱንም ያህል ብትበድይ መሻሻል መለወጥ ትችያለሽ። ያ ካልሆነም አይ አልፈልግም፣ በቃ ሂጂ፣ በቃ ሂድ ተባብላችሁ መለየት ትችላላችሁ አይደለም? ስለዚህ እዚህ ደረጃ የሚያዳርስ ምንም ነገር እንደሌለ መጀመሪያ ማወቅ ይኖርብሻል። ይሄ relationship ነው፣ የፍቅር ግንኙነት ነው። ከተስማማሽ ትቀጥያለሽ፣ ካልተስማማሽ ደህና ሁን ደህና ሁኚ ተባብለሽ ትለያያለሽ። በዚህ ደረጃ understand ማድረግ አለብሽ እና ንቀቶችን፣ ስድቦችን፣ ትችቶችን የምታይበት መንገድ በደንብ በደንብ ማስተዋል ይኖርብሻል። በቃ እነዚህ ነገሮች ላይ ችላ ብለሽ ማለፍ የለብሽም፣ no ማለት አለብሽ። እና የመጀመሪያው የመርዛማ የፍቅር ግንኙነት ምልክት ይሄ ነው። ሁለተኛ ከመጠን ያለፈ ቁጥጥር። አሁን አንዳንድ ጊዜ ስለሚወደኝ እኮ ነው እንደዚህ በሚባል በቃ ነፃነትሽን እስክታጪ ድረስ የሚቆጣጠርሽ አይነት ሰው አለ። በፍቅር ግንኙነት ላይ እምነት ነው የሚያስፈልገው። በነገራችን ላይ አንቺም እሱን ማመን፣ እሱም አንቺን ማመን። ያ በሌለበት ሁኔታ የት ወጣሽ፣ የት ገባሽ፣ ከማን ጋር ነሽ፣ እገሊትን አቅርቢያት፣ መቶ ያለሽበት ሊያይሽ፣ እዚህ ቦታ ነበርኩ ብለሽኝ ነበር፣ ለምን እንደዚህ ያልሽ፣ በቃ እያንዳንዱ ነገርሽን እየተከታተለ ነፃነትሽን የሚያሳጣሽ ከሆነ ይሄም ሌላኛው መርዛማ የፍቅር ግንኙነት እንደሆነ የሚያሳይ ነው። እኛ ሰዎች እኮ ነፃነታችንን አብልጠን ነው የምንፈልገው፣ ሁለታችንም ወንዶችም ሴቶችም ማለት ነው። ያንን ነፃነትሽን ሊያሳጣሽ ከፈለገ አይሆንም። Boundary ያስፈልጋል። በቃ የሰው ልጅ የፍቅር ግንኙነት ውስጥ ሆነሽ ልክ አለው፣ የምትሄጅበት ልክ አለ። ትወጂዋለሽ፣ ይወድሻል። ያ ማለት ነፃነትሽን የማሳጣት መብት ተሰጥቶታል ማለት አይደለም። የት ነሽ፣ እንዴት ነሽ፣ ለምን ወጣሽ፣ ለምን ገባሽ እያለ ቁም ስቅልሽን የሚያሳይሽ፣ disrespect የሚያደርግሽ፣ ለምን እንደዚህ ሆንሽ፣ ለምን አልሄድሽም፣ ለምን እኔ ሳልፈቅድ እያለ ነፃነትሽን የሚያሳጣሽ፣ ከመጠን በላይ የሚቆጣጠርሽ ከሆነ አይሆንም። Toxic ነው፣ መርዛማ የፍቅር ግንኙነት ነው። ሲያድግ ወደ ዱላ፣ ወደ ስድብ፣ ወደ ቅጣት ነው የሚሄደው ማለት ነው። ስላጠፋሽ ሊቀጣሽ ይሞክራል ማለት ነው። እና ከእንደዚህ አይነት ሰው መሸሽ ማምለጥ ነው ያለብሽ። ጤናማ የፍቅር ግንኙነት አይደለም። ሶስተኛ የማትፈልጊውን ነገር እንድታደርጊ ካስገደደሽ። ያው ማስገደድ አይነት አለው። አንዳንድ ጊዜ ሰዎችን የሆነ manipulate ማድረግ አለ አይደለ? በንግግር በሀሳብ የሆነ ነገር እንላቸውና የማይፈልጉትን ነገር እንዲያደርጉልን እናስገድዳቸዋለን። ለምሳሌ አሁን ስለማትወጂኝ እኮ ነው፣ የሆነ የማትፈልጊውን ነገር እንድታደርጊ ጠይቆሽ አይ አላደርግም ስትይው ስለማትወጂኝ እኮ ነው፣ ብትወጂኝ ኖሮማ እንደዚህ ታደርጊልኝ ነበረ፣ የውሸትሽን ነው ማለት ነው ምናምን እያለ ወደማትፈልጊው ነገር የሚስብሽ፣ ገብቶሻል አይደል? እንዴት እየተጠቀመብሽ እንደሆነ። ትወጂዋለሽ፣ ግን የማትፈልጊው ነገር ደግሞ የማትፈልጊው ነገር ነው፣ boundary ሽ ነው። ገብቶሻል አይደለ? በዚህ ደረጃ understand ማድረግ አለብሽ፣ መለየት አለብሽ። የማትፈልጊውን ነገር እንድታደርጊ በቃላትም በንግግርም ሆነ በተግባር በመወትወት፣ በ physically በማስፈራራት፣ በእንደዚህ መልኩ። አሁን ብዙ ጊዜ ማስገደድ ሲባል ማስፈራሪያውን ምኑን ነው የምናየው። ግን እንዳልኩት እቺ ፍቅር የምትመስል normal የምትመስል ስለማትወጂኝ ነው፣ ብትወጂኝማ ይሄን ታደርጊልኝ ነበር፣ ብትወጂኝማ እንደዚህ አትቀየምኝም ነበር፣ እንደዚህ ተናገረኝ ብለሽ እንደዚህ መታኝ ብለሽ እኮ እንደዚህ አትሆኝም ነበረ፣ ብትወጂኝ ኖሮ ትረጂኝ ነበር፣ እኔ እኮ ስለተናደድኩ ነው፣ እኔ እኮ እንደዚህ ስለሆንኩ ነው ብሎ ነገር የለም። በመጀመሪያ ወንድ ልጅ ለፍቅር ግንኙነትም ሆነ ለትዳር ዝግጁ የሚያደርገው፣ አንቺም ስትመርጪ በመስፈርቶችሽ ማካተት ያለብሽ ነገር ይሄ emotionally stable መሆኑን ነው። Emotionally ስሜቱን manage ማድረግ control ማድረግ መቻሉን ነው። ስሜቱን control ማድረግ የማይችል ወንድ ጋር የፍቅር ግንኙነት አታስቢው። በተናደደ ቁጥር ተነስቶ የሚሳደብ፣ በተናደደ ቁጥር ተነስቶ የሚማታ፣ ተነስቶ የሚጣላ ሰው ጋር የፍቅር ግንኙነት እንዳታስቢው፣ toxic ነው። ስለዚህ የሚያስገድድሽ ከሆነ እንዳልኩት በአንድም በሌላም በቃላትም ሆነ በተግባር የሚያስገድድሽ ከሆነ የማትፈልጊውን ነገር እንድታደርጊ no ብለሽ መውጣት ነው ያለብሽ። Toxic ወይም ደግሞ መርዛማ የፍቅር ግንኙነት። አራተኛ የማያዳምጥሽ እና የማይረዳሽ ከሆነ፣ ለአንቺ ስሜት ምንም ግድ የሌለው ከሆነ፣ አንቺ እዚህ ጋር አዝነሽ ወይም ደግሞ ከፍቶሽ ወይም የሆነ ስሜት ተሰምቶሽ ያንን ስሜት undermine የሚያደርገው፣ የሚያቃልለው፣ አንቺ ደግሞ ዝም ብለሽ እኮ ነው ታካብጃለሽ ምናምን እያለ ሁል ጊዜ ሁል ጊዜ አንቺ ለሚሰማሽ ስሜት ግድ የሌለው ደንታ የሌለው ከሆነ ጤናማ አይደለም። ይሄ እንዴት መሰላችሁ? ሰውን ስንወድ፣ ከሰው ጋር ስንሆን ፍቅር ሲይዘን የሌላ ሰው ጉዳት የሌላ ሰው ስሜት ይሰማናል። የሌላን ሰውን ስሜት understand ማድረግ share ማድረግ አለብን። ለምሳሌ አሁን አንድ ሰው ከከፋው ለምን ከፋው ብለን ያንን ሰው መውቀስ የለብንም። ያንን ስሜት share ማድረግ አለብን። ምክንያቱም already ያ ስሜት ተሰምቶታል። አንድ ሰው ሀዘን ከተሰማው ያሳዘነው ነገር ትክክልም ይሁን አይሁን already feel አድርጓል። ያንን ሀዘን feel አድርጎታል። ስለዚህ ያንን ሀዘን ለምን ተሰማህ ምናምን ማለት አንችልም። እሱም አሁን እንደዚህ ነው እያደረገ ያለው ማለት ነው። አዝነሻል፣ ከፍቶሻል ምናምን፣ ለምን ከፋሽ? አንቺ ዝም ብለሽ ታካብጃለሽ፣ እንደዚህ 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 እኮ ነው። No፣ የተሰማሽን ስሜት ዋጋ ሊሰጠው ይገባል። እንደዚህ ተሰምቶኛል ስትዩ understand ማድረግ አለበት። ትክክል ሊሆን ይችላል፣ ትክክል ላይሆን ይችላል። የተፈጠረው ነገር፣ እንዲሰማሽ ያደረገው ነገር ግን ስለተሰማሽ ያ ስሜት ውስጥ ስለሆንሽ አንቺን understand ማድረግ እና ለዛ ቦታ መስጠት አለበት። የፍቅር ግንኙነት እኮ ይሄ ነው አይደለም? አንዳችን ለአንዳችን በስሜት እንገኛለን፣ available እንሆናለን። ሲከፋው አብረን እንከፋለን፣ ሲደሰት አብረን እንደሰታለን። እና ያንን የማያደርግ ከሆነ፣ ለአንቺ ስሜት ለሚሰማሽ ስሜት ምንም አይነት ቦታ የማይሰጠው ከሆነ፣ ይልቁኑ ዝቅ ዝቅ የሚያደርግብሽ ከሆነ፣ የሚያቃልልሽ ከሆነ የሚሰማሽን ስሜት አይሆንም። መርዛማ የሆነ የፍቅር ግንኙነት ነው። ቅድም እንደነገርኳችሁ በአካል ብቻ ሳይሆን በስሜትም እንደዚህ አይነት ግንኙነት ውስጥ ልንገባ እንችላለን። አሁን በዚህ ሰዓት አንቺ ምንድን ነው የሚሰማሽ? እኔ የሚረዳኝ የለም፣ እኔ የሚፈልገኝ የለም፣ ስለ እኔ ማንም አይጨነቅም አይነት ስሜቶች ይሰሙሽ እና ራስሽን እንድትጠይ፣ ራስሽን እንድትጠራጠሪ ያደርግሻል። እኔ የማልወደድ ሰው ነኝ ማለት ነው፣ ስለማይወደኝ ነው እንደዚህ የሚያደርገው፣ ማንም አይረዳኝም በቃ ብለሽ ራስሽን ዝቅ ዝቅ እንድታደርጊ ያደርግሻል ይሄ ስሜት በጣም ሲደጋገም። ምክንያቱም ፍቅረኛሽ ነው፣ አብሮሽ ሆኖ ለአንቺ ስሜት ግድ የማይሰጠው ከሆነ በቃ እኔ ማንም አይፈልገኝም አይነት ስሜት ውስጥ እንድትገቢ ያደርግሻል። ስለዚህ ለእንደዚህ አይነት ነገሮች ቦታ እንዳትሰጪ። ስለማይወድሽ ወይም ደግሞ አንቺ ፍቅር ስለማይገባሽ የማትወደጂ ሴት ስለሆንሽ አይደለም። በቃ የፍቅር ግንኙነቱ toxic ስለሆነ፣ መርዛማ ስለሆነ ነው እና ከእንደዚህ አይነት ህይወት መውጣት አለብሽ። በመጨረሻ ደረጃ የመርዛማ የፍቅር ግንኙነት ምልክት እዚህ ጋር ያስቀመጥኩላችሁ አምስተኛ ላይ ስለ ራስሽ ጥሩ ካልተሰማሽ ነው። እውነቴን ነው የምልሽ። የፍቅር ግንኙነት ውስጥ ሆነሽ ፍቅረኛ ይዘሽ ስለ ራስሽ በጣም ጥሩ፣ በጣም ደስ የሚል፣ በጣም የምትወደድ፣ በጣም የምትፈቀር ሴት እንደሆንሽ ካልተሰማሽ አይሆንም። በቃ ከዚህ ቦታ በላይ እንደዚህ አይነት ስሜት ልታገኝ የምትችይበት ቦታ የለም። እርግጥ ነው ከቤተሰቦቻችን ጋር ጥሩ ይሰማናል፣ ሲወዱን እንደሚወዱንም እናውቃለን። ግን የፍቅር ግንኙነት ላይ ደግሞ በቃ ፍቅር ነው። ፍቅር ራሱ ጥሩ እንዲሰማሽ የሚያደርግ ነገር ነው እና አንቺ ግን የፍቅር ግንኙነት ውስጥ ሆነሽ ፍቅረኛ ኖሮሽ ስለ ራስሽ የምታስቢው ነገር negative የሆነ፣ ማንም የማይወዳት፣ ማንም treat የማያደርጋት፣ ማንም የማይፈልጋት፣ ሁሌ የምታጠፋ፣ ሁሌ የምትሳሳት፣ እንደዚህ አይነት ስሜት ስለ ራስሽ ጥሩ ጥሩ ያልሆነ፣ በቃ አጠቃላይ የሚሰማሽ ነገር መጥፎ ከሆነ አብሮሽ ያለው ሰው ያ ስሜት እንዲሰማሽ እያደረገሽ ነው እና ከእንደዚህ አይነት ህይወት መውጣት አለብሽ። በተቃራኒው እንዲሰማሽ ማድረግ የነበረበት ሰው ነው። የምትወደጂ፣ የምትፈቀሪ፣ በጣም ልዩ የሆንሽ፣ በቃ ፍቅር ውስጥ ያለች ሴት እኮ በቃ በጣም shine ነው የምታደርገው። በቃ የሚታየው ነገር ፊቷ ላይ ደስታ ነው እንዳለ ማለት ነው። እና አንቺ ግን በተቃራኒው ራስሽን የምትጠይ ከሆነ፣ የፍቅር ግንኙነት ውስጥ ሆነሽ ስለ ራስሽ ጥሩ ነገር የማይሰማሽ ከሆነ toxic ወይም ደግሞ መርዛማ የምንለው የፍቅር ግንኙነት ውስጥ ነው እና ያለሽው አምልጪ። Normal አይደለም። በነገራችን ላይ እንደዚህ አይነት relationship ውስጥ፣ እንደዚህ አይነት የፍቅር ግንኙነት ውስጥ አንዳንዴ ባለማወቅ እንገባለን። ሁለተኛ ደግሞ ከገባን በኋላም እንዳልኳችሁ እስርስር የሚያደርግ ነገር አለ። አንዱ በአንዱ እየተከተለ፣ አንዱ በአንዱ እየተከተለ የሚያሳስር ነገር አለው እና በመጀመሪያ ማወቅ ነው። እነዚህ ምልክቶች ስታይ፣ እነዚህ ነገሮች ስታይ ጥሩ ያልሆነ፣ ጤናማ ያልሆነ የፍቅር ግንኙነት ውስጥ እንደሆንሽ ማወቅ አለብሽ። ፍቅርና ይሄ toxic የሆነውን ነገር ለይተን ማወቅ አለብን። ሰው ሲወድ ምንድን ነው የሚያደርገው ካላችሁኝ፣ በአጠቃላይ ጥሩ የሆኑ ነገሮችን ነው የሚያደርገው። ሰው ሰውን ሲወድ መልካም ነገሮችን ነው የሚያደርግለት። አለመግባባት ቢፈጠር፣ ምን ቢፈጠር በቃ በጥንቃቄ፣ በቃ ሰው ለሚወደው ሰው በጣም ይሳሳል፣ በጣም ማለት ነው። ደህና መሆንሽ ያስጨንቀዋል እንጂ ደህና እንዳትሆኝ የሚያደርግ ነገር ሊያደርግሽ አይችልም የሚወድሽ ሰው። ስለዚህ ፍቅሩን በትክክለኛ መንገድ ከማይገልጽ ሰው ጋር መሆን አይገባሽም እና አንደኛ ማወቅ ነው፣ እነዚህ ምልክቶች ማወቅ ነው። የትኛውም relationship ውስጥ ስትገቢ እንደ መስመር፣ እንደ boundary፣ እንደ red flag ማየት ትችያለሽ። እነዚህ ነገሮች ካየሽ አይ አይሆንም ብለሽ የምትወጪበት መሆን አለበት። ማወቅ ይጠቅማል። ካወቅሽ በኋላ ደግሞ ወዲያውኑ ስታያቸው፣ ወዲያውኑ ሲገጥሙሽ መንቃት አለብሽ። ፍቅር ውስጥ ልትሆኚ ትችያለሽ፣ ግን በኋላ ላይ የሚያመጣውን consequence ማሰብ አለብሽ። በኋላ ላይ የሚያመጣው፣ ይዞት የሚመጣው መዘዝ ማሰብ አለብሽ። የምናየው የምንሰማው ነገር ነው። በጣም ያስደነግጣል፣ በጣም ያስፈራል። እና በተቻለሽ አቅም ራስሽን መጠበቅ አለብሽ። ለራስሽ ያለሽው አንቺ ራስሽ ነሽ። እንደዚህ አይነት ህይወት ውስጥ እንዳትገቢ ተጠንቀቂ። ከገባሽ በኋላም ደግሞ ለመውጣት አትፍሪ። ምክንያቱም እያየሽው ነው አይደለ? ስለ ራስሽ የሚሰማሽን ስሜት እያየሽው ነው።
ስለ ራስሽ በዚህ ደረጃ የወረደ ስሜት እየተሰማሽ ቀን በቀን እየቆጠረ ቀን በቀን እየተተካካ በመጣ ቁጥር ይሄ ስሜት እየጨመረ እየጨመረ ነው የሚሄደው። ለራስሽ ያለሽ ዋጋ እየወረደ እየወረደ ነው የሚሄደው እና መጥፎ መጥፎ ሀሳቦች ናቸው የሚመጡብሽ። እና በተቻለሽ አቅም በዙሪያሽ ያሉ ሊረዱሽ የሚችሉ የምትወጃቸው የምታምኛቸው ሰዎችን መንገር፣ ማማከር፣ ከዛም ሲያልፍ ደግሞ አሁን ላይ በጣም ብዙ ባለሙያዎች አሉ በሀገራችንም፣ እነዛን ባለሙያዎች ሄዶ በማናገር ከእንደዚህ አይነት ስሜት ለመውጣት፣ ከእንደዚህ አይነት ህይወት ለመውጣት ሞክሪ። የማይሆን፣ የማይስተካከል፣ የማይለወጥ ነገር አይደለም። በተለይም በፍቅር ግንኙነት ላይ ሆነሽ በዚህ ደረጃ ዋጋ እንድትከፊ፣ በዚህ ደረጃ መስዋዕት እንድትሆኝ የሚያደርግሽ ምንም አይነት ነገር የለም። ይሄ ፍቅር አይደለም። መርዛማ የሆነ፣ toxic የሆነ፣ የሚገል መርዝ እንዴት ነው ይገላል አይደለ? መርዛማ የሆነ የሚገድል የፍቅር ግንኙነት ነው እና ከእንደዚህ አይነት ህይወት አምልጪ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳታደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ሀሳብ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ወዳችኋለሁ። አመሰግናለሁ። ቻው።